በመላው ዓለም የምትገኙ እግዚአብሔር ቤተሰቦች እንደምንሰነበታችሁ። ዛሬ ይዤላችሁ የመጣሁት የቅዱስ ቴዎፍሎስን ታሪክ ነው። ቅዱስ ቴዎፍሎስ ከ5 ወር ሕፃን ልጁና ከሚስቱ ጋር ሰማዕት የሆነ ነው። እግዚአብሔርም መፍራትና ስርዓተ ቤተክርስቲያንን እየተማረ አደገ። ምግባር ሃይማኖቱ የቀና ሆኖ ቢያገኙት ክፉዎች ሂደው ቴዎፍሎስ የሚባል ክርስቲያን ከዚህ አለ ብለው ለከሃዲው መኮንን ወነጀሉ። መኮንኑም ወደ እርሱ አስመጥቶ እምነቱን መረመረው። ቅዱስ ቴዎፍሎስም የክብር ባለቤት የሆነውን ጌታዬን ኢየሱስ ክርስቶስን የማምን ነኝ አለው። መኮንኑም በክፉ አሟሟት እንዳትሞት ለአማልክት ሰዋ አለው። ቅዱስ ቴዎፍሎስም እኔ ከጌታዬ ከኢየሱስ ክርስቶስ በቀር ለረከሱ አማልክት ፈጽሞ አልሰዋም አለው። ከዚህም በኋላ መኮንኑ በቁጣ የሆድ ዕቃው እስኪታይ ድረስ ሰውነቱን በመሰነጣጠቅ አሰቃየው። ቅዱስ ቴዎፍሎስም በጌታችን ኃይል ጤነኛ ሆነ። ከዚህም በኋላ ዳግመኛ መኮንኑ እሳት አስነድዶ በውስጡ እንዲጨምሩት አዘዘ። እንዳዘዘውም በእሳት ውስጥ በጨመሩት ጊዜ ቅዱስ ቴዎፍሎስ በእሳት ውስጥ ሆኖ ቢጸልይ ምንም ሳይሆን ቀረ። ከዚህም በኋላ ብዙዎች በእርሱ አምላክ አመኑ። መኮንኑም ቅዱስ ቴዎፍሎስም በረሃብ ተሰቃይቶ ይሞት በማለት በእስር ቤት ዘጋበትና ምንም የሚበላ ነገር እንዳይሰጡት ጠባቂዎችን አስጠነቀቃቸው። ከ8 ቀን በኋላም ሚስቱ ያለበትን አፈላልጋ መጥታ አጽናናችው። በጌታችንም ስም ዘንድ ሰማዕት ይሆን ዘንድ አበረታችው። ከዚህም በኋላ መኮንኑ ለቅዱስ ቴዎፍሎስ ምግብ የሰጠው ሰው እንዳለ ሊመረምር በመጣ ጊዜ የእስር ቤቱን ደጅ ሲከፍት መዓዛው የሚያውድ የዕጣን ሽታ ሸተተው። ቅዱስ ቴዎፍሎስንም ሶስት መላእክት ማርና ወተት እየመገቡት ተመለከተ። ይህንንም በተመለከተ ጊዜ ወደ ኋላው ተመለሰ። ከዚህም በኋላ ቅዱስ ቴዎፍሎስን ወደ አደባባይ አውጥቶ በሕዝቡ ፊት ለአማልክት ሰዋ አለው። ቅዱስ ቴዎፍሎስም እኔ ዓለምን ሁሉ ለያዘው ለእውነተኛው አምላክ ከጌታዬ ከኢየሱስ ክርስቶስ በቀር አልሰዋም አለው። ከዚህም በኋላ የቅዱስ ቴዎፍሎስ ሚስት የ5 ወር ሕፃን ልጃቸውን ይዛ ባሏን ተከትለው እስከ መጨረሻው እንዲጸናና ሰማዕትነትን በትዕግስት እንዲፈጽም ታበረታው ነበር። ከዚህም በኋላ መኮንኑ ቅዱስ ቴዎፍሎስን ለተራበ አንበሳ ሰጠው። ነገር ግን አንበሳው ሄዶ ሰግዶ እግሮቹን ሳመው። ጌታችን እነ አባ ኤጲፋኒዎስን መካነ መቃብራቸውን የአንበሳ ሆድ አደረገ። ከዚህም በኋላ አንበሳው ለቅዱስ ቴዎፍሎስ ከሰገደለትና እግሮቹን ከሳመ በኋላ ሰውነቱን አቆሰለውና ነፍሱን ኅዳር 19 ቀን በዚያው አለፈች። ከዚህም በኋላ ሚስቱ ቅድስት ጴጥርቃ ስጋውን አንስታ በሳጥን በጨመረች ጊዜ መኮንኑ እሷንም ለአንበሳው አሳልፎ ሰጣትና ነፍሷን ለእግዚአብሔር ሰጠች። ከዚህም በኋላ የ5 ወር ዕድሜ ብቻ ያለው ሕፃን ልጃቸው ቅዱስ ደማሊስም አንበሳውን ባየ ጊዜ ሳቀና አንደበቱን ፈቶ አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም አምናለሁ ብሎ ተናገረ። ይህንንም ከተናገረ በኋላ ከእናቱ ጋር ለአንበሳው ተበላ፣ ሰማዕትነትንም ፈጸመ። የቅዱስ ቴዎፍሎስ በረከታቸው ይደርብን።
ጤና ይስጥልኝ ውድ የእግዚአብሔር ሰዎች እንደምን ሰነበታችሁ? እኔ ዛሬ የማቀርብላችሁ ታሪክ ታኅሳስ 14 ቀን ስለሚታሰበው ስለ ሰማዕቱ ስለ ቅዱስ መርምህናም ታሪክ ነው። ቅዱስ መርምህናም አባቱ ንጉሠ አሦር ሰናክሬም ይባላል። እርሱም ጣዖት አምላኪ ነበር። ሚስቱ ግን ክርስቲያን ነበረች። ከዚህም በኋላ ቅዱስ መርምህናም ባደገ ጊዜ ሰራዊቶችን አስከትሎ ወደ አደን ሊሄድ ነው አለ። ሚስቱም የሰማይና የምድር አምላክ ይባርክህ ብለዋለች። እርሱም መቅሎ ወደ ተባለ ተራራ ከሰራዊቱ ጋር ሄዶ ተቀምጦ ሳለ የእግዚአብሔር መልአክ ተገልጾ በዚያ ተራራ ላይ ጸጉር እንደ ልብስ የለበሰ ባሕታዊ እንደሚያገኝ ነገረው። በነጋታውም እንደ በግ ጸጉር የለበሰ ማቴዎስን ባየ ሰዓት እጅግ ፈራ። እርሱም እኔ እንዳንተ የእግዚአብሔር ፍጡር ነኝና አትፍራ አለው። ቅዱስ መርምህናምም እንዴት ከአባቴ አማልክቶች ሌላ አምላክ አለን ብሎ ቢጠይቃቸው እሳቸው ምስጢረ ሥጋዌና ትምህርተ ክርስትናን አስረድተውታል። ከዚህም በኋላ ከራስ ጸጉሯ እስከ እግር ጥፍሯ ድረስ በለምጽ የተመታች እህት ነበረችውና እሷን እህቴን የአምላክህን ስም ጠርተህ ብትፈውሳት እኔ በአንተ አምላክ አምናለሁ ብሎታል። ናሽ የጌታዬን ኢየሱስ ክርስቶስን ስም ጠርቼ እህትህን እፈውስልሃለሁ ከተራራው እንውረድ ተባብሎ ተያይዞ በሚወርዱ ሰዓት ቀድሞ ቅዱስ መርምህናም ቀድሞ ሄዶ ለእናቱ ነገራት። ከዚህም በኋላ እህቱን እና እናቱን ይዟቸው መጥቷል። አባ ማቴዎስም መሬቷን አመሳቅለው ቢመቷት ውሃ ፈልቋል። ይህም ውሃ እንደ ባህር ታላቅ ሆነ። በዚያም ዘንድ እስከነ ሰራዊቱ ቅዱስ መርምህናም እህቱና እናቱ ተጠምቀዋል። በዚህም ሰዓት ስጋው ደሙንም አቀብሏቸዋል። በዚህም ሰዓት እህቱ ከለምጿ ነጻች። እሷንም ሳራ ብሎ ሰይመዋታል። አባ ማቴዎስም ከሚመጣባቸው መከራ እግዚአብሔር ስም ይጸኑ ዘንድ መክሯቸው ወደ ቤታቸው አሰናበታቸው። በኋላም ቅዱስ መርምህናም ወደ እናቱ ቤት ዘንድ ሄደ። ወደ አባቱ ቤተ ጣዖትም አልሄድም አለ።
አባቱም እንደማይሄድ በሰማ ጊዜ ወደ ቤተ ጣዖት ይመጣ ዘንድ ላከበት። እርሱም አልመጣም አለው። ሰራዊቶቹንም ሰብስቦ ቄሳር ወደምትባል ተራራ ሄዶ ተቀመጠ። ንጉሱም ልብሰ መንግስትና ዘውድ ሰጥቶ የአባትህን መንግስት ተቀበል ተብለሃልና ና ብላችሁ አምጡት ብሎ ሰደዳቸው። እርሱም ይህንን በሰማ ጊዜ እጅግ ተቆጥቶ እኔ በሰማይ ዘንድ የማይሻር የጌታዬን መንግስት አግኝቻለሁና ምድራዊ መንግስት አልሻም አላቸው። ሄደው ለንጉሱ ነገሩት። ንጉሱም እጅግ ተቆጥቶ መጀመሪያ ሄደው ሰራዊቶቹን ይግደሏቸው፣ ከተመለሱ ይተዋቸው ዘንድ፣ ካልተመለሱ ግን እነሱንም ጨምረው ይገድሏቸው ዘንድ አዝዞ ሰደዳቸው። እነርሱም ሰራዊቱንም እነሱንም ገድለዋቸዋል። ከዚህም በኋላ አጽማቸውን በጉድጓድ ስር ጥለውታል። በነጋታውም አጽማቸውን ሊያቃጥሉ በሚመጡ ሰዓት እጅግ ንውጽውጽታ ሆነ፣ ፀሐይም ጨለመች። እነርሱም ደንግጠው ተመልሰዋል። ንጉሱም ሰይጣን አድሮበት እንደ እሪያ ይጮህ ጀመር። ከዚህም በኋላ ቅድስት ሚስቱ ሄዳ ለአባ ማቴዎስ የሆነውን ነገረቻቸው። እነርሱም ሄደው በዘይት ላይ ጸልየው በቀቡ ጊዜ ተፈውሷል። የቅዱስ መርምህናም አባት ሰናክሬምም በእመቤታችን በቅድስት ድንግል ማርያም ስም ቤተክርስቲያን አሳንጿል። እናቱም ከከበሩ ድንጋዮች 40 ሳጥን አሰርታ የቅዱስ መርምህናም ሰራዊት የሆኑትን በሰማዕትነት የሞቱትን የአርባዎችን ወታደሮችን አጽም በክብር አስቀምጣቸዋለች። ቢረሌ ከመሰለ እንቁም የተሰራ ሁለት ሳጥን አሰርታ የልጆቿን አጽም በዚህ አስቀምጠዋለች። ከዚህም በኋላ ባሰሩት ቤተክርስቲያን ዘንድ በክብር አስቀምጠውታል። የሰማዕቱ የቅዱስ መርምህናም በረከት ይደርብን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።
መድኃኒት ለሀገር ውሉድህነ በስርዓ ዘተሐጽኖ ውሉድህነ በስርዓ።